بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم። ውድ የዚህ ፕሮግራም ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ፈቃድ ከሆነ ዛሬም ስለ أحكام النون الساكنة والتنوين፣ ስለ ኑን ሳኪና እና ስለ ተንዊን አቀራር የምንማማር ነው የሚሆነው ኢንሻአላህ። ባሳለፍነው ደርሳችን የኑን ሳኪናን እና የተንዊንን አቀራር የሆነውን ኢዝሃርን በተመለከተ አይተናል። የዛሬው ትምህርታችን የሚሆነው ደግሞ ስለ ሁለተኛው አቀራር ማለትም አልኢድጋምን በተመለከተ የምናየው። ታስታውሱ ከሆነ ካሁን በፊት የተማርነው ስለ ኑን ሳኪና እና ስለ ተንዊን አቀራርን በተመለከተ እንደመሆኑ መጠን ትንታኔያቸውን አይተናል። እንደዚሁም ደግሞ የኑን ሳኪናና የተንዊን አቀራር የሆነውን የመጀመሪያውን አቀራር አይተናል። እሱም አልኢዝሃር በተመለከተ ማለት ነው። አልኢድጋም የኢዝሃር ተቃራኒ ነው። ወደ አቀራሩ ከመግባታችን በፊት ኢድጋም ማለት የቋንቋ ምሁራኖች ያስቀመጡለትን ትርጓሜና እንደዚሁም ደግሞ የተጅዊድ ምሁራኖች ያስቀመጡለትን ትርጓሜ እንመለከታለን። አልኢድጋሙ ሉገተን በቋንቋ ገለጻ እንደሚያስቀምጡት الإدغام هو لغة الإدخال ማስገባት ማለት ነው። አንድ ነገር ማስገባት ምንድን ይባላል? ይህነ ኢድጋም ይባላል። ይህነ በቋንቋ ምሁራኖች ገለጻ ነው። በተጅዊድ ምሁራኖች ገለጻ ደግሞ إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني ይላል። ይህ የተጅዊድ ምሁራኖች ገለጻ ነው። إدخال حرف ساكن ሱኩን የሆነን ፊደል في حرف متحرك ወደ ተሐረከ ፊደል ውስጥ ማስገባት፣ بحيث يصيران ልክ እስከሚሆን ድረስ፣ بحيث يصيران حرفا واحدا مشددا ልክ ሁለቱ ፊደል እንደ አንድ ፊደል አድርገን بحيث يصيران حرفا واحدا مشددا ልክ ምንድነው ሳኪን የሆነውን ፊደል ወደ ተሐረከ ፊደል ውስጥ በምናስገባ ጊዜ ምን ይሆናል? ሁለቱም ፊደል ልክ እንደ አንድ ፊደል አድርገን አጥብቀን ማንበብ። ይህነ በተጅዊድ ምሁራኖች ገለጻ ነው። በ أحكام النون الساكنة والتنوين ኢድጋም ማለት ነው። طيب፣ አሁን ትርጓሜዎቸውን ከተመለከትን እንግዲህ ባለፈው ለማስታወስ ያክል ሱኩንና ሐረካ የተባሉትን በደንብ አድርገን አይተናል። ሱኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ ማስገባት ስንል ይህ ሐረካ የሚባለው ፊደሎችን የማንቀሳቀስ ባህሪ ስላለው ነው። የማንቀሳቀስ ባህሪ ያለው ይህ ሐረካ የሚባለው ማለት ነው። ሱኩን ግን የሐረካ ተቃራኒ ነው። ሱኩን የሆነ ፊደል ምንጊዜም ከሐረካ ነፃ የሆነ ፊደል ነው ማለት ነው። አንድ ፊደል ሐረካ ሆነ ማለት ደግሞ የሱኩን ተቃራኒ ሆነ ማለት ነው። ስለዚህ ሱኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ ማስገባት ይሄን ምን ይባላል? ኢድጋም ይባላል ማለት ነው። طيب፣ እንግዲህ በ أحكام النون الساكنة والتنوين ህግ ከኑን ሳኪና እንዲሁም ከተንዊን በመቀጠል የኢድጋም ፊደላት የሚባሉ አሉ። ከ28ቱ ፊደላቶች ውስጥ ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋን ኑን ሳኪና ወደ እነኚህ ስድስት ፊደላቶች ጨፍልቀን ወይንም አስገብተን እናነባለን። طيب፣ ስድስቱ ፊደላቶች እነማን እንደሆኑ እንመለከታለን ኢንሻአላህ። ነገር ግን ከዚያ በፊት የአጨፈላለቁ ወይንም ስናስገባ በሁለት አይነት መልኩ ነው የምናስገባው። ይህም ሲባል እንዴት ነው? ኑን ሳኪናን እንዲሁም ተንዊንን ወደ እነኚህ ስድስት ፊደላቶች በምንጨፈልቅ ጊዜ በሁለት አይነት መልኩ ነው የምንጨፈልቀው። አንደኛ ስንጨፈልቅ ይችን ሱኩን የሆነችዋን ኑን ወይንም በተንዊን ተወክላ የምትገኘዋን ኑን ሳኪና ወደ ስድስት ፊደላቶች ስንጨፈልቅ አንደኛ በዜማ እንጨፈልቃለን። ሁለተኛ ደግሞ ያለ ዜማ ነው የምንጨፈልቀው። እነሱን እንመለከታለን። መጀመሪያ የአሕካመ ኑን ሳኪና ወተንዊን፣ ኑን ሳኪና እና የተንዊን ህግ ርዕሳችን ነው። የኑን አልሳኪና የኑን አልሳኪና እና የተንዊን ህጎች፣ የተንዊን ህጎች፣ የተንዊን ህጎች። ጠይብ፣ ይህ ርዕሳችን ነው። የኑን ሳኪና እና የተንዊን ህግ የሆነው አንደኛው ኢዝሃር ነው። ከ26ቱ ፊደላቶች፣ 28ቱ ፊደላቶች ይቅርታ፣ ስድስቱ ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኢዝሃር ተደርገው እንደሚነበቡ ተነጋግረናል። የኢዝሃር ፊደላቶች የሚባሉ። ሁለተኛው ማን ነው? ሁለተኛው አልኢድጋም፣ አልኢድጋም፣ አልኢድጋም። ሁለተኛው አቀራር ምንድን ነው? የኑን ሳኪና እና የተንዊን አቀራር የሆነው ሁለተኛው አቀራር ምንድን ነው? አልኢድጋም ነው። ኢድጋም ማለት እንደተነጋገርነው ማስገባት ወይንም መጨፍለቅ ነው ብለናል። የኑን ሳኪና፣ ኑን ሳኪና እንደዚሁም በተንዊን ተወክላ የምትመጣው ኑን ሳኪና ኢድጋምን እንዲሆኑ የሚያደርጉ ፊደላቶች አሉ። ከ28ቱ ፊደላቶች ስድስት ፊደላቶች ናቸው። እነሱም የርመሉን ተብለው በአንድ ቃል ላይ ያስቀምጧቸዋል። የርመሉን፣ የርመሉን፣ የርመሉን። እዚህ ላይ እንደምትመለከቱት ያ፣ ራ፣ ሚም፣ ላም፣ ዋውና ኑን፣ እነኚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋን ሱኩን የሆነች ኑን ወደ እነኚህ ፊደላቶች እንጨፈልቃለን። ግን ከእነኚህ ከስድስቱ ፊደላቶች ውስጥ ማለት ነው ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ በዜማ የምንጨፈልቀው። እንደዚሁም ከነዚህ የቀሩት ሁለት ፊደላቶች አሉ ደግሞ እነሱም እናያለን ኢንሻአላህ። ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ያለ ዜማ እንጨፈልቃለን። በዜማ የሚጨፈልቅባቸው ፊደላቶችን እንመልከት። እሱም አንደኛው ኢድጋም ቢጉና ይባላል። አንደኛው ኢድጋም ቢጉና፣ ኢድጋም፣ ኢድጋም ቢጉና። ጠይብ፣ ኢድጋም ቢጉና ይህ የመጀመሪያው የአጨፈላለቅ አይነት ነው። ከስድስቱ ፊደላቶች አራቱን ፊደላቶች ይይዝልናል። እነሱም በአንድ ቃል ላይ የንሙ፣ የንሙ፣ ያ፣ ኑን፣ ሚም፣ ዋው። እነኚህ አራት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ፊደላቶች ምን እናደርጋለን? በዜማ ወይም በመነፋነፍ በጉና እንጨፈልቃለን። ምሳሌው ስንመጣ ኢንሻአላህ ግልጽ ይሆንላችኋል። ሁለተኛው አጨፈላለቅ ደግሞ፣ ሁለተኛው አጨፈላለቅ ኢድጋም ቢገይሪ ጉና፣ ኢድጋም፣ ኢድጋም ቢገይሪ ጉና። ኢድጋም ቢገይሪ ጉና። ጠይብ፣ ሁለተኛው የአጨፈላለቅ አይነት ምንድነው? ኢድጋም ቢገይሪ ጉና ነው ብለናል። ከስድስቱ ፊደላቶች የንሙ፣ ያ፣ ኑን፣ ሚም እና ዋውን በምናነሳ ጊዜ ስንት ፊደላቶች ይቀራሉ? ሁለት ፊደላቶች፣ እነሱም ላም እና ራ፣ ላም እና ራ፣ ላም እና ራ። እነኚህ ሁለት ፊደላቶች በሚመጡ ጊዜ ከኑን ሳኪና እንዲሁም ከተንዊን በመቀጠል ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋ ኑን ሳኪና ወደ ላምና ወደ ራ ያለምንም ዜማ ወይንም ያለምንም ጉና መጨፍለቅ ይኖርብናል ማለት ነው። ምሳሌዎችን በተመለከተ እናያለን። ወደ ምሳሌዎቹ ከመግባታችን በፊት ግን ኑን ሳኪናን እንዲሁም በተንዊን ተወክላ፣ ይቅርታ፣ ኑን ሳኪናን እንዲሁም የኢድጋምን ፊደላቶች ስድስቱን ማለት ነው በሁለት ቃላት ላይ ተነጣጥለው ቢሆን እንጂ በአንድ ቃል ላይ ተግባራዊ አናደርግም። በአንድ ቃል ላይ ከመጡ ማለት ነው። ምንና ምን? ኑን ሳኪናን እንዲሁም የኢድጋምን ፊደላቶች ስድስቱንም ማለት ነው። ኑን ሳኪናና እነኚህ የኢድጋም ፊደላቶች በአንድ ቃል ላይ ተጣምረው ከመጡ ህጋቸው ይቀየርና ወደ ኢዝሃር ሙጥለቅ ይሆናሉ። በቁርአን ላይ ኑን ሳኪናን እና የኢድጋምን ፊደል ተጣምሮ የምናገኝበት አራት ቃላቶች ብቻ ይገኛሉ። እነሱም አዱንያ፣ አልቡንያን እና አሲንዋን፣ ቂንዋን። እነኚህ አራት ቃላቶች በቁርአን ውስጥ ይገኛሉ። አራቱ ብቻ ናቸው የሚገኙት ኑን ሳኪናና እንደዚሁም የኢድጋም ፊደል በአንድ ቃል ላይ ተጣምረው ማለት ነው። በዚህን ጊዜ ኑን ሳኪናን እና የኢድጋም ፊደል በአንድ ቃል ላይ ተጣምሮ ካገኘን ኢድጋም ተግባራዊ አይሆንም። ምክንያቱም እናንብብን ምሳሌ አዱንያ የሚለውን አዱያ ብለን ኢድጋም አድርገን እናንብብንን ምንድን ነው የሚሆነው? ከአረበኛ ቃላት ውጭ ነው የሚሆነው፣ ይበላሻል። ስለዚህ በዛው በሐለቱ በኢዝሃር እንዲነበብ ያዛሉ ማለት የተጅዊድ ምሁራኖች። ስለዚህ ልንይዘው የሚገባው ነገር ኑን ሳኪናን እና የኢድጋምን ፊደል በሁለት ቃላት ተነጣጥለው ቢሆን እንጂ በአንድ ቃል ላይ ተጣምረው አይመጡም። ይህንን ልትይዙ ይገባል። ቃላቶቹም አንደኛ አዱንያ፣ ቡንያን፣ ሲንዋን እና ቂንዋን ናቸው። እነኚህ አራቱ ቃላቶች ብቻ በቁርአን ውስጥ የተገኙ ናቸው፣ ኑን ሳኪናና የኢድጋም ፊደል ተጣምሮ የሚመጡበት። ሌሎቹ ግን ሁሉም በሁለት ቃላት ላይ ነው ተነጣጥለው የሚመጡት። ጠይብ፣ አሁን ወደ ምሳሌዎቹ እንለፍ። ወደ ምሳሌዎቹ እንለፍና ወደ ምሳሌዎቹ መጀመሪያ ኢድጋም ቢጉናን በተመለከተ ኢድጋም ቢጉና በኢድጋም ቢጉና ምሳሌዎችን ኢንሻአላህ ሁላችሁም እየተረዳችሁ እያያችሁ ኢንሻአላህ። ጠይብ፣ በኢድጋም ቢጉና ምሳሌ ኑን ሳኪናን እንመልከት። ፈመን ያዕመል የሚለውን የቁርአን አንቀጽ እንመልከት። ፈመን ያዕመል፣ እዚህ ላይ እንደምትመለከቱት ፈመን ያዕመል ኑን ሳኪና አለ። ፈመን ያዕመል ኑን ሳኪና ይገኛል እዚህ ላይ። ፈመን ከሚለው ቃላት ላይ የመጀመሪያው እዚህ ላይ የምትመለከቱት ኑን ሳኪና ነው። ከሱ በመቀጠል ያለው ፊደል ማን ነው? ያ ነው። ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። የኢድጋም ፊደል ነው። ስለዚህ ኑን ሳኪናን ወደ ያ ምናን ማድረግ ይኖርብናል? ጨፍልቀን ማንበብ ይኖርብናል። ስንጨፈልቅ ደግሞ በምን አይነት መልኩ ነው የምንጨፈልቀው? በዜማ ነው የምንጨፈልቀው ወይንም በጉና ነው የምንጨፈልቀው። ምክንያቱም ከኑን ሳኪና በመቀጠል የመጣው ፊደል ያ የኢድጋም ቢጉና ፊደል ስለሆነ ወይንም በዜማ ተደርጎ የሚጨፈለቅ የሆነው ፊደል ስለሆነ ማለት ነው፣ ያ ማለት ነው። እና ስለዚህ ከኑን ሳኪና በመቀጠል አራቱ የንሙ የነገርኳችሁ ያ፣ ኑን፣ ሚምና ዋው፣ እነኚህ አራቱ ፊደላቶች የኢድጋም ምንድን ናቸው? የኢድጋም ቢጉና ፊደላቶች ናቸው። ስለዚህ ከኑን ሳኪና በመቀጠል የመጣው እዚህ ላይ እንደምትመለከቱት ያ ነው። ኑን ሳኪናን ወደ ያ ምን ማድረግ ይኖርብናል? በዜማ መጨፍለቅ ይኖርብናል። እስኪ እንቅራው። ፈመን ያዕመል። አንዳንዶቻችን ፈመን ያዕመል ብለን እንቀራለን። ይህን ትክክል አይደለም። ወይንም ፈመን ያዕመል፣ ይህንም ለምላሳችን ከባድ ነው። ስለዚህ ምን ብለን ማንበብ ይኖርብናል? ፈመን እዚህ ላይ የሚወጣ በኮሽኮሻችሁ የሚወጣ ምን አለ? ዜማ አለ። እሱን አሁን ለምሳሌ አፍንጫችሁን ያዝ ብታደርጉት አይቀራም። ፈመን ሹፎ እና በዚህ መልኩ ነው። እና ምንድን ነው ጉና አብሮ ይቆራኘዋል። ስንቀራ በምን አይነት መልኩ ነው? ፈመን ያዕመል፣ ፈመን ያዕመል ብለን ተነፋንፈን ወይንም ዜማ አድርገን ኑን ሳኪናን ወደ ያ መጨፍለቅ ይኖርብናል ማለት ነው። ምሳሌ በተንዊን አንድ ልካላችሁ። በተንዊን ኸይረን የራህ በተመለከተ እኔ ኸይረን የራህ፣ ጠይብ፣ ኸይረን የራ የሚለውን ኸይረን የራህ እዚህ ላይ እንደምትመለከቱት ኸይረን እዚህ ላይ ፈትሐተይን አለ፣ ፈትሐተይን አለ። ከዛ በመቀጠል የመጣው ፊደል ማን ነው? ያ ነው። ከተንዊን በመቀጠል የመጣው ፊደል ማን ነው? ያ ነው የመጣው። ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ በተንዊን ተወክላ የምትገኘዋን ሱኩን የሆነች ኑን ወደ ያ ምን ማድረግ ይኖርብናል? በዜማ ጨፍልቀን ማንበብ ይኖርብናል። ምክንያቱም ያ የማን ፊደል ስለሆነ? የኢድጋም ቢጉና ፊደል ስለሆነ ስናነብ ኸይረን የራ ብለን አንቀራም፣ ወይንም ኸይረን የራ ብለን አንቀራም። በምን አይነት መልኩ ነው ማንበብ ያለብን? ኸይረን የራ ብለን ኑን ሳኪናን በተንዊን ተወክላ የምትገኘው ኑን ሳኪና ወደ ያ በዜማ ምን ማድረግ ይኖርብናል? መጨፍለቅ ይኖርብናል ማለት ነው። ይህ በኢድጋም ቢጉና ምሳሌ ነው። የኢድጋም ቢገይር ጉና ፊደላቶችን ማየት እንችላለን። በዚህ ምሳሌ መሰረት እናንተ ብዙ ማየት ትችላላችሁ። በጣም ብዙ ምሳሌ ሱረቱ አልመሰድ ላይ ብዙ ቦታ ላይ ይገኛል። ተበት የዳ አቢ ለሀቢን ወተብ ስንል አቢ ለሀቢን ወተብ አይደለም፣ አቢ ለሀቢን ወተብ ኢድጋም ቢጉናን እናገኛለን። እዚህ ላይ ከሱረቱል መሰድ ላይ ብዙ የኢድጋምን ህግጋቶች እናገኛለን። እሱም ላይ መከታተል ትችላላችሁ። እንደዚሁም ከብዙ ስራዎች ላይም እናገኛለን ኢንሻአላህ። በዚህ ምሳሌ መሰረት እናንተ መለማመድ ይኖርባችኋል። ኢድጋም ቢጉና ቢገይሪ ጉናን በተመለከተ ኢድጋም ቢገይሪ ጉና፣ ኢድጋም ቢገይሪ ጉና እንደተነጋገርነው ሁለት ፊደላቶች ብቻ ናቸው ብያለሁኝ። ከነኚህ ከአራቱ የንሙ ከሚለው ፊደላቶች ውጭ አሉት ማለት ነው። ከመጡ ከኑን ሳኪና እንዲሁም ከተንዊን በመቀጠል ላም እና ራ፣ ላም እና ራ፣ ላም እና ራ እነኚህ ሁለት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪና እንዲሁም ከተንዊን በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ፊደላቶች ምን ማድረግ ይኖርብናል? ያለ ዜማ ወይንም ያለ ጉና መጨፍለቅ ይኖርብናል ማለት ነው። ምሳሌ አለን የሑር፣ ይህንን ምሳሌ ማየት እንችላለን። በላም ማለት ነው። አለን የሑር፣ አለን እዚያ እንደምትመለከቱት አለን የሑር ስንል ኑን ሳኪና አለ። ይቅርታ ከዚህኛው ኢድጋም ቢገይር ጉና ነው እያየን ያለ ነው። ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? ላም ነው። ላም የማን ፊደል ነው? የኢድጋም ቢገይር ጉና ፊደል ነው። እዚህ ላይ እንደምትመለከቱት ማለት ነው። ይህ ላም የኢድጋም ቢገይር ጉና ፊደል ነው። ከኑን ሳኪና በመቀጠል ነው የመጣው صح። ስለዚህ አለ አለን የሑር ብለን በቀጥታ ኑን ሳኪናን ባህሪዋንም ፊደሏንም አጥፍተን ማንበብ ይኖርብናል። አለየሁ ብለን እዛ ላይ አንዘገይም። ከላም ላይ በቀጥታ አጥብቀን ኑን ሳኪናን ሙሉ በሙሉ ነው የምናጠፋት። ባህሪዋንም እናጠፋታለን፣ ፊደሏንም አጥፍተን ነው የምናነበው። እንዴት ነው አነባበባችን? አለን የሑር። ምክንያቱም ቢገይሪ ጉና ነው የተባልነው። ቢገይሪ ጉና ያለ ዜማ ነው የምትጨፈልቀው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ላምና ራ ከመጡማ ኑን ሳኪናና በተንዊን ተወክላ የምትገኘዋ ኑን ሳኪና ያለ ዜማ ነው የምንጨፈልቀው። ምክንያቱም ላምና ራ የኢድጋም ቢገይሪ ጉና ፊደል ስለሆኑ ከኑን ሳኪና እንዲሁም ከተንዊን በመቀጠል ልብ በሉ ላምና ራ ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋን ሱኩን የሆነች ኑን ወደ ላምና ወደ ራ ያለ ዜማ መጨፍለቅ ይኖርብናል። ልክ እዚህ ላይ እንደምትመለከቱት እዚህ ላይ አለ ኑን ሳኪና እናገኛለን። ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? ላም ነው። ላም ደግሞ የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ አለን የሑር ሹፉ፣ በዚህ መልኩ ነው የምታነቡት። አንዳንዶቻችን አነ ለን የሑር እንላለን። አነ ለን ኢዝሃር አይደረግም። አለን የሑር ብለን ደግሞ ምን እናደርግም? ቢጉና ወይም ጉና ዜማን አቆራኝተን አናነብም። ስለዚህ በቀጥታ ነው። እንደውም አይታችሁ ከሆነ ከላም ላይ ምን ያደርግበታል? ወይንም ከላምና ከላ ላይ ሸዳ ያመጣበታል። ሸዳ ምክንያቱም ካሚል ስለሆነ ማለት ነው። ካሚል ሌላ ስሙ ኢድጋም ቢገይሪ ጉና፣ ኢድጋም ቢገይሪ ጉና ካሚል ይሉታል። ካሚል የተባለበት ምክንያት ምንድን ነው? ባህሪውም ፊደሉም ሙሉ በሙሉ ስለሚጠፋ ነው። ኢድጋም ቢጉና ደግሞ ናቂስ ይባላል። ምክንያቱም ናቂስ የተባለበት ባህሪው እንዳለ ሆኖ ፊደሉን ስለምናስወጣ ነው። ምሳሌ ላይ እንዳየነው ምሳሌ ላይ እዚህም ማየት እንችላለን። አለን የሑር ስንል ሁለተኛው ኑን ሳኪና ላይ ማን የመጣው? ያ ነው የመጣው። አለ አለ ስንል ምንም አይነት ጉና ምንም አይነት ፊደል እንትን አይልም። ኑንን አጥፍተን ነው የምናነበው። ይህን ግን ኢድጋም ቢጉናን ግን አለይ ብለን ያ ላይ ምን አደረግን? ጉናን አመጣን፣ ዜማን አመጣን። የማን ነው ዜማው? የኑን ነው። ስለዚህ ባህሪውን አስቀርተን ፊደሉን ግን እንትን አስወጥተናል። የመጀመሪያው ኢድጋም ቢገይሪ ጉናን ግን ባህሪውንም ፊደሉንም ነው ያስወጣነው። ስለዚህም ኢድጋም ቢገይሪ ጉና ካሚል ይባላል። ካሚል የተባለበት ምክንያት ባህሪውም ፊደሉም ስለሚጠፋ ነው። ኢድጋም ቢጉና ደግሞ ናቂስ ይባላል።
ባህሪው ቀርቶ ፊደሉ ስለሚጠፋ ነው። ይህንን ይመስላል ኢድጋም። በዚህ ምሳሌ መሰረት እናንተ ብዙ ምሳሌዎችን ማየት ትችላላችሁ። በተንዊን ኢንሻአላህ አንድ ምሳሌ ልጨምራችሁና ከዚያ በኋላ እናንተ በዚህ ምሳሌ መሰረት ተለማምዳችሁ ትመጣላችሁ። ሱረቱ አልበይና ላይ أبدا رضي الله ይላል። أبدا رضي الله። أبدا رضي الله። እዚህ ላይ እንደምትመለከቱት ተንዊን አለ ዳል ላይ ማለት ነው። ከዳል ላይ ተንዊን እናገኛለን። ከተንዊን በመቀጠል የመጣው ፊደል ማን ነው? ራ ነው የመጣው። ራ ደግሞ የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ በተንዊን ተወክላ የምትገኘዋን ኑን ሳኪና ወደ ራ ምን ማድረግ ይኖርብናል? ያለምንም ዜማ ወይንም ያለምንም ጉና ጨፍልቀን ማንበብ ይኖርብናል። እንደ አነባበቡ أبدا رضي الله፣ أبدا رضي الله፣ أبدا رضي الله ቶሎ ብለን በተንዊን ተወክላ የምትገኘው ኑን ሳኪና ባህሪዋንም ፊደሏንም ጥፍት አድርገን በቀጥታ ወደ ራ ጭፍልቅ አድርገን ወይም አስገብተን ነው የምናነበው ማለት ነው። ይህ ሁለተኛው የኢድጋም አይነት ነው። ኢድጋም ቢገይሪ ጉና ማለት ነው። ስለዚህ በዚህ መልኩ ኢንሻአላህ እናንተ ምሳሌዎችን ማየትና መለማመድ ትችላላችሁ። ጀዛኩም ላሁ ኸይረን። ኢንሻአላህ እንግዲህ ኑን ሳኪና እና ተንዊን አራት አቀራር ነው ያላቸው። የመጀመሪያው ኢዝሃር ነው፣ ጨርሰናል። ግልጽ አድርገን ማንበብ ነው። ሁለተኛው የኢዝሃር ተቃራኒ ማስገባት ወይንም መጨፈለቅ ነው። ሶስተኛው አልኢቅላብ በሚቀጥለው ፕሮግራማችን እንቀጥላለን ኢንሻአላህ። በዚህ ምሳሌ መሰረት እናንተ ሁላችሁም ተለማምዳችሁ ቶሎ። የዛሬው እዚህ ይበቃናል። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።